Record ተገኘ። Good. ዛሬ ሌላ ከዛ በኋላ የምናየው ምንድን ነው? Operators የሚል ነው። አሁን በደንብ እዩ። Operators የሚባሉ አሉ። Operators ማለት ምን ማለት ነው? ሁለት የተለያዩ ነገሮችን የሚያገናኝልን is called operators ይባላሉ። የሚገናኙት ነገሮች ደግሞ operands ይባላሉ። Okay, for example, let me just go up a little bit, up a little bit፣ እዚህ ጋር ቦታ እንድናገኝ ማለት ነው። ለምሳሌ አንድ ሰው X ን እና Y ን ደምር፣ ከዛ በኋላ ወስደህ Z ላይ ጨምር ብባል Z እኩል ይሆናል X plus Y ይለዋል ማለት ነው አይደል? ስለዚህ ይቺ X Z የምትባለዋ፣ X የምትባለዋ፣ Y የምትባለዋ በ programming ምን ይባላሉ? Variables ይባላሉ። Variable ነው የሚባሉት። በኦፕሬሽን ደግሞ ምን ይባላሉ? Operand ይባላሉ። Operand ማለት ተደማሪ ተቀናሾች ወይንም ደግሞ ነገሮች እንደማለት ነው። ነገር ብለን የምንወስደው ማለት ነው። ስለዚህ ይቺ operand ትባላለች፣ ይቺ operand ነው የምትባለው፣ ይቺ operand ትባላለች። እነዚህን operand ኦችን የሚያገናኝልን plus የሚለው፣ equal የሚለው፣ minus የሚለው፣ subtract የሚያደርግልን፣ division ኑ፣ multiplication ኑ፣ asterisk ማለት ነው multiplication፣ okay። Modulus ኡ ቀሪውን ለማግኘት የምንፈልግበት ይሄ modulus እየተባለ ይጠራል። እነዚህ ነገሮች በሙሉ ምን እየተባሉ ይጠራሉ? Operators ይባላሉ ማለት ነው። Okay, operators ደግሞ በራሳቸው የሚከፋፈሉበት ክፍልፋይ አላቸው። አንደኛ mathematical የሆነን ነገር ለምሳሌ መደመር፣ መቀነስ፣ ማባዛት፣ ማካፈል፣ ቀሪውን ማግኘት፣ እነዚህን ነገሮች በሙሉ የሚሰራልን arithmetic operator እየተባለ ይጠራል ማለት ነው። Therefore arithmetic operator የሚባለው መደመር፣ መቀነስ፣ ማባዛት፣ ማካፈል እነዚህን የሚሰራልን ይሄ arithmetic operator እየተባለ ይጠራል ማለት ነው። ስለዚህ ለምሳሌ አሁን እንምጣና ተመልከቱ። SQL Server ላይ በደንብ እዩ። እዚህ ጋር ብናይ ለምሳሌ ምን ይላል? Plus አለን፣ arithmetic አይደል? እየደመረልን ነው ማለት ነው። Merge እያደረገልን ነው string ኦችን እኮ። String ኦችን የሚያገናኝልን ከሆነ arithmetic operator ይባላል ማለት ነው። Arithmetic operator የሚባለው ይሄ ነው። ለምሳሌ ይህንን እንዲህ ላድርገውና ተመልከቱ። እዚህ ጋር ልምጣ። ይህንን ምን ላድርገው? እንዲህ ላድርገውና okay, you know what, select all from ልበለውና student ልበለው። ተመልከቱ። ከ student ሁሉንም record ምረጥ አልኩት። መረጠልኝ። ምን ተባልን? Okay, እያንዳንዱን department አንዳንድ ጨምርበት ብባል፣ አንዳንድ ጨምርበት department ኡ ላይ ብባል፣ ሁሉንም ከመረጥክ በኋላ department ID ው ላይ ደግሞ ይኸውላችሁ department ID ሲደመር እንደውም ጥሩ እንዲሆን 10 10 ልጨምርበት። ስለዚህ 14 የሚለው 24 ይሆናል፣ 14 የሚለው 24 እያለ ይቀጥላል ማለት ነው። እስኪ እናየው። Select all አልኩት፣ department ID ውን 10 10 ጨምርበት አልኩት። You see, አሁን ለምሳሌ እዚህ ጋር 3 ነው፣ 13 ያደርግልኛል ማለት ነው። ይቺ ኦፐሬተር ምን እየተባለች ትጠራለች? Arithmetic operator ይባላል። Minus ባደርገው it will subtract ማለት ነው። አያችሁ፣ ይሄ ለምን ይጠቅማል ብትሉ ተማሪዎች grade ተሰጣቸው እና ከተወሰነ ጊዜ በኋላ ትምህርት ቤቱ ብዙ ተማሪ ወድቋል፣ ስለዚህ ለሁሉም ተማሪዎች አምስት አምስት mark ጨምሩ ተባላቸው። Therefore እዚህ ልምጣ፣ grade የሚባል table አለኝ የምታስታውሱ ከሆነ select all from grade አልኩት። ተመልከቱ፣ grade የሚባለው table ላይ ስመጣ ተማሪዎቹ mark አላቸው። Okay, እዚህ mark ኣቸው ላይ of course አምስት አምስት መጨመር አንችልም። መጀመሪያ maximum ኡን እናገኛለን። ከዛ በኋላ የ maximum ኡ 100 የሚደርስበትን ነው ማድረግ የምንችለው። አለበለዚያ የራሳችንን condition መጻፍ አለብን። ስለዚህ max የሚባል keyword አለ። Max mark ኡን እስኪ ያምጣልኝ ልበለው። 100 ከሆነ ነው ትልቁ ችግር እንግዲህ እንዳይሆን መጸለይ ይኖርብናል ማለት 99 ነው። ስለዚህ እያንዳንዱ ተማሪ ላይ ስንት ስንት ይጨመራል ማለት ነው? አንዳንድ እንጨምራለን ማለት ነው። Therefore ይሄ 99 የነበረው ተማሪ ስንት ይሆናል ማለት ነው? 100 ይሆናል ማለት ነው። ስለዚህ ያንን ለማድረግ ምን አደርጋለሁ? በደንብ እዩ። Update እለዋለሁ። Okay, ከዛ grade አልኩት፣ set አልኩት። በደንብ እዩ። አሁን እንግዲህ በጣም ትልቁ challenge እንግዲህ እንዴት እንደሆነ በደንብ እንድታዩ ነው ማለት ነው። አሁን እኔ የምፈልገው mark ላይ አንድ መጨመር ነው። ስለዚህ ምን እለዋለሁ? Mark equals mark plus one እለዋለሁ ማለት ነው። አያችሁ፣ ከዚህ ከ grade ላይ mark ን ይወስድና mark ላይ mark ን ራሱን ከ mark ጋር ደምሮ ያወጣልኛል ማለት ነው። Understand? ስለዚህ ስንት ስንት ያደርገዋል ማለት ነው? አንድ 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 ይጨምርልኛል ማለት ነው። Let we see, run ላድርገው። Here we go, 45 record update አድርጓል። እስኪ እናየው። ይሄንን እንዲህ ላድርገውና select all from grade ልበለው። Okay, from grade አልኩት። ምን ያደርጋል? ምን አድርጓል ማለት ነው? Okay, ይሄን ነገር comment ላድርገው። ይሄ ነገር ብዙም ስለማያስፈልገኝ በደንብ come on here, perfect. Okay, here we go። እንደዚህ ባደርገው ተመልከቱ፣ 100 የሚባል ተማሪ አለኝ ማለት ነው። ቅድም 99 ነበር maximum ኡ፣ አሁን ግን 100 አደረገልኝ። እያንዳንዱን ቁጥር አንዳንድ ጨምረልኝ ማለት ነው። This operator is called arithmetic operator ይባላል ማለት ነው። Now ምን ተባላችሁ? ትምህርት ቤቱ አንድ resolution አወጣ። You know what? ተማሪው በሙሉ አልፏል። ስለዚህ ያንተ ፈተና ትክክል አይደለም። ከእያንዳንዱ ተማሪ ላይ ስንት ስንት ቀንስ አለ? 10 10 ቀንስ ተባለ። You see, you can do that. So this ይቺ ነገር እንትን የምትለዋ minus የምትለዋ ምንድን ነች ማለት ነው? Arithmetic operator ነች ማለት ነው። Now when I come here, update አደረኩት። ስለዚህ ያ 100 የነበረው ተማሪ ስንት መሆን አለበት ማለት ነው? 90 ሆነ ማለት ነው። ይታያችኋል። እንደዚህ እየሆነ የሚመጣ ከሆነ እነዚህ ነገሮች minus፣ plus፣ multiplication ምናምን የሚባሉት ነገሮች arithmetic operator ይባላሉ ማለት ነው።
እነዚህ ምን ምንድን ናቸው ብትሉ let me show you፣ እንዲህ ላድርግና ላሳያችሁ። የመጀመሪያው plus ይሄ ነው፣ ያው እንደምታውቁት ማለት ነው። Minus minus ነው። Okay፣ ከዛ division ይሄ ነው። የ integer division ይባላል። ቀሪውን ignore ያደርግላችኋል። ቀሪውንስ ማግኘት ከፈለጋችሁ modulus የሚባል አለ። Okay፣ modulus የሚባል አለ። Or percentage ትጠቀማላችሁ ማለት ነው። Or remainder ኡን ለማግኘት ማለት ነው። ከዛ በተጨማሪ multiplication asterisk ነው። Okay፣ እነዚህ አሉ፣ ሌሎችም አሉ እና እነዚህን ነገሮች understand ማድረግ አለብን ማለት ነው። እነዚህ ምን ይባላሉ? Arithmetic operators ይባላሉ ማለት ነው። Therefore, when we come to here, arithmetic operators ማለት operators that can connect the two operands ማለት ነው። Okay, two operand ናቸው። Mathematical የሆነ ወይንም ደግሞ combine ማድረግ፣ አሁን string እና ከ string ጋር hello ዮሴፍ እንዲህ ላይ ብፈልግ ለምሳሌ አሁን እዚህ ጋር ልምጣና በነገራችን ላይ እንደው table ላይ ያለን ነገር ብቻ አይደለም መስራት የምንችለው። Select አልኩት፣ እዚህ መጥቼ hello አልኩት። Okay፣ ሲደመር እለዋለሁ። አያችሁት? ከዛስ ዮሴፍ ብለው አሁን እዚህ መጥቼ ዮሴፍ ብለው ምን ያደርግልኛል ማለት ነው? Table የለኝም፣ ግን እነዚህን string ኦች concatenate እንዲያደርግ አድርጌዋለሁ ማለት ነው። Table ስለሌለኝ from አላልኩትም። ተመልከቱ። You see, hello ዮሴፍ ብሎ አወጣልኝ። Okay, hello hello ብሎ ስማቸውን እያንዳንዱ ተማሪ ከተማሪዎች ጋር እየሄደ ስማቸውን እንዲያወጣልኝ ከፈለኩ first name እለዋለሁ። ከማን? From student እለዋለሁ ማለት ነው። አሁን እያንዳንዱ ተማሪ ምን ይልልኛል ማለት ነው? Hello ከሌ hello ከሌ እያለ ያወጣል ማለት ነው። ተመልከቱ። You see, hello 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 እያለ መጣልኝ ማለት ነው። Space መስጠት ከፈለኩ space ሰጠዋለሁ። Hello ብዬ እዚህ space ብሰጠው ምን ያደርጋል ማለት ነው? Hello ሀላ ምናምን እያለ ይቀጥላል ማለት ነው። Good። ይሄ ምን እየተባለ ይጠራል? Arithmetic operator ይባላል። You are concatenating things ማለት ነው። ሁለተኛው ኦፕሬተር ደግሞ relational ይባላል። Relational ማለት ሁለት operand ኦች አሉ። በደንብ እዩ እንግዲህ ሁለት operand ኦች አሉ። ይሄ ለምሳሌ Z የሚባል አንድ ኦፕሬተር ቢኖረኝ Z ከ X ጋር እኩል ነው ወይ ወይስ ይበልጣል ወይ ወይስ ያንሳል ወይ ብዬ የምሰራበት ኦፕሬተር ምን እየተባለ ይጠራል ማለት ነው? Relational operator ይባላል ማለት ነው። Greater than አለኝ፣ less than አለኝ፣ greater than or equal የሚባል አለ። በደንብ እዩ። Okay, equal የሚባል አለ። እንደ C# double double አይደለም፣ አንድ equal ብቻ ነው የምትጠቀሙት። Okay, ከዛስ not equal አለ። አንደኛው ከፈለጋችሁ እንዲህ ማድረግ ትችላላችሁ፣ or ደግሞ not ብላችሁ equal ማድረግ ትችላላችሁ። Okay, ከዛስ is null የሚባል ኦፐሬተር አለ። Null ነው አይደለም የሚለውን check ለማድረግ የምትጠቀሙበት ማለት ነው። Okay, is not null የሚባለውን እነዚህ ኦፐሬተሮች በሙሉ ምን እየተባሉ ይጠራሉ ማለት ነው? Relational ይባላሉ። ለምንድን ነው relational የተባለው? እዚህ አንድ relate የሚደረግ object አለ፣ እዚህ ሌላ relate የሚደረግ object አለ። እነዚህ ሁለቱ ይወዳደራሉ ወይ ብሎ check የሚያደርግላችሁ ማለት ነው። Relation ስሙ ራሱ meaningful ነው። Therefore, that is called relational operator ይባላል ማለት ነው። Now let me come here and let me show you። እዚህ ጋር ልምጣ፣ ተመልከቱ። እዚህ መጥቼ ለምሳሌ select አልኩት፣ all from አልኩት። Okay, grade ልበለው፣ ከ grade ምረጥ አልኩት፣ አመጣልኝ። እኔ የምፈልገው ማን ነው ብባል፣ okay, ከ87 ማን ነው ከ90 በላይ grade ያላቸውን ብባል where mark, sorry, mark greater than 90 ይለዋል ማለት ነው። This greater than symbol 90 የምትለዋን ይችን exclude ያደርጋታል። ተመልከቱ። ከ90 በላይ ነው ያልኩት እንጂ 90ንም ጨምር ስላላልኩት ማለት ነው። Now let me run this። ያው የለም ይለኛል። አያችሁት? ምክንያቱም ቅድም እንደምታስታውሱ ከሆነ ስለቀነስኩት ማለት ነው። Okay, ከ80 በላይስ ብለው 80ን exclude ያደርጋታል። ተመልከቱ። እንደዚህ ያደረግኩት ይኸው 80ን exclude ያደረገ ማለት ነው። Greater or equal to ብለው እዚህ 11 ላይ መጣልኝ። 80 የሚባል grade ካለ include ያደርጋታል ማለት ነው። አያችሁት? 80ዎችን በሙሉ ጨመረልኝ ማለት ነው። እዚህ አንድ 80 አለ፣ እዚህ አንድ 80 አለ። Greater or equal to ይሄ ነው። Less or equal to ደግሞ ይሄ ነው። Here we go። Equal ደግሞ ማለት ይሄ ነው። Okay, not equal ማለት ደግሞ ይሄ ነው። አያችሁት አይደል? Not means exclamation, not equal. You see, 80 ያልሆኑትን በሙሉ አመጣልኝ። 80 የሚባል አታዩም እዚህ ውስጥ። Therefore equal፣ not equal፣ greater than፣ less than እነዚህ የሚባሉት ነገሮች relational operator ይባላሉ ማለት ነው። You are relating objects one another ማለት ነው። ይሄ አለን። ሌላው ቀጥለን የምናየው ምንድነው? Logical operator የሚባለው። Logical ማለት ምን ማለት ነው? በደንብ ይሁ። አሁን ይህንን በምሳሌ ነው የምነግራችሁ። ለምሳሌ እኔ ለአንድ ሰው you know what፣ እኔና ማይክል ከመጣን ምሳ እንበላለን ብዬ መልእክት ነገርኩት። Therefore ዮሴፍ የሚባል ሰው አለ፣ ማይክል የሚባል ሰው አለ። ምንድነው ያልኩት ለሰውየው? እኔ ዮሴፍ and ማይክል ከመጡ፣ and የሚል ነው ተመልከቱ። ማይክል ከመጡ ምሳ እንበላለን ተባለ። አሁን ማይክል ብቻውን መጣ፣ ምሳ መብላት አይቻልም ማለት ነው። ለምን? And የሚል ነው ያለዋ፣ እና የሚል ነው። Okay, ዮሴፍ ብቻውን መጣ፣ አይችልም። ስለዚህ ይሄ ነገር true የሚሆነው ማንና ማን ሲኖሩ ነው ማለት ነው? ዮሴፍና ማይክል ሲኖሩ ነው ማለት ነው። ይሄ ምን እየተባለ ይጠራል? And ይባላል ማለት ነው። እስኪ ላሳያችሁ፣ ግልጽ ይሆንላችኋል። ለምሳሌ ወደዚህ ልምጣና select አልኩት፣ all from አልኩት፣ Student ልበለው። Student ላይ ልምጣ። Here we go. Now ወደዚህ ልምጣና run ላድርገው። አሁን እነዚህን ተማሪዎች ብታዩ ወንድና ሴት በሙሉ አለ። እኔ የምፈልገው ሴቶቹን ብቻ ነው ካልኩኝ ምን እላለሁ? Where gender is equals to female አልኩት። ተመልከቱ፣ gender ኦቹ female የሆኑትን አልኩት። ከዛስ you know what? Gender ኦቹ female ሆነው department ID አንድ ላይ ያሉትን ተባልኩ። ስለዚህ department ኣቸው አንድ መሆን አለበት plus female መሆን አለባቸው ማለት ነው። አያችሁ፣ ማይክል እና ዮሴፍ የሚለው ቅድም የመጣው ማለት ነው። Therefore እዚህ መጣና and እለዋለሁ። Department ID is equals to 1 አልኩ። ይሄ ማለት ምን ማለት ነው? Female ብቻ ሆነው department ኣቸው ሁለት ከሆነ exclude ያደርጋቸዋል ማለት ነው። Department ኣቸው አንድ ሆኖ ወንድ የሆኑትን exclude ያደርጋል ማለት ነው። የሚያመጣልኝ ሴት ሆኖ department ID ው አንድ የሆነውን ብቻ ነው። ስለዚህ አንዳንድ የሚሉትን ብቻ ሲያመጣ ተመልከቱ። አሁን እዚህ ጋር run ሳደርገው አያችሁ፣ female ናቸው። Department ID ያቸው ደግሞ ምንድን ነው ማለት ነው? አንድ ነው ማለት ነው። ይሄ and ይባላል። Okay፣ እኔ ምን ፈለግኩኝ? You know what? ወይ department ID ያቸው አንድ ከሆነ ወይንም ደግሞ ሴቶች ከሆኑ፣ ያ ማለት ምን ማለት ነው? ማይክል ወይም ዮሴፍ ከመጡ ምሳ ይበላሉ እንደማለት እኮ ነው። Or የሚል ደግሞ syntax አለ ማለት ነው። That or የሚለው syntax ደግሞ ምንድን ነው የሚያገለግለን? ከሁለት አንደኛው true ከሆነ ማለት ነው። አያችሁ፣ ይሄ ማለት ምን ማለት ነው? ወይ ሴት መሆን አለባቸው ወይ department ID ያቸው አንድ የሆኑትን ማለት ነው። ተመልከቱ፣ ሴት ሆኖ ሁለት ያለም ይመጣል ማለት ነው። በዚህ መሰረት እስኪ እናየው። ተመልከቱ፣ አያችሁ፣ ሴት ሆኖ ሁለት ያለው አለ፣ ሴት ሆኖ 14 ያለው አለ። Plus ተመልከቱ፣ department ID ው አንድ ሆኖ ወንድም ይሆናል። ለምን? ID ው አንድ የሆነ ወይንም gender ኡ female የሆነ ብዬ ስለተናገርኩ ማለት ነው። That is called logical operator ይባላል ማለት ነው። Okay, logical operator የሚባለው እሱ ነው። ምን ያደርግልናል ማለት ነው? Logically link ያደርግልናል ማለት ነው። And፣ or፣ not። Not የሚለው ራሱ፣ not ማለት አሁን አንደኛው ነው። Not ማለት ያልሆነ ማለት ነው። ስለዚህ ያንን የምንሰራበት ከሆነ ይህ ምን እየተባለ ይጠራል? Relational operator ይባላል ማለት ነው። Now ምን ምን አየን? እስኪ በደንብ እናየው። Number one, we saw arithmetic operator to add or to merge two operands together. Or the next one ምንድነው? Relational operator ነው፣ to compare the two objects ማለት ነው። The other one is logical operator. We are relating objects based on logic ማለት ነው አይደል? And፣ or፣ nor የሚባል፣ not የሚባለው ማለት ነው። ይህንን በ life ኣችንም እናደርገዋለን፣ ግን ብዙ ጊዜ ስለማናስታውሰው ነው እንጂ። Let me give you good example። በጣም አሁን ቀላል የሆነ ምሳሌ ብነግራችሁ፣ አንድ ሰው ለምሳሌ ዛሬ ሱቅ እሄዳለሁ ብሎ የሚወስነው፣ ለምሳሌ መንግስት ዛሬ ማዕቀብ ጣለ፣ ከቤታችሁ እንዳትወጡ ተባለ። ተመልከቱ። ይሄ ሰው ሱቅ ሄዶ እቃ መግዛት የሚችለው ገንዘብ ካለው እና መንግስት ከፈቀደልን ነው እንዲወጣ። ሁለት አማራጭ ነው ያለው ማለት ነው። ስለዚህ ገንዘብ መኖሩ ብቻ ወጥቶ እንዲገዛ አያደርገውም። አያችሁት? ከዛስ መንግስት በመፍቀዱ ብቻ ወጥቶ መግዛት አይችልም፣ ምክንያቱም ገንዘብ ያስፈልገዋል። ስለዚህ ሁለቱ መገኘት ስላለበት and የሚለው logic ይኖራል ማለት ነው። አያችሁት? አንዳንድ ጊዜ ደግሞ you know what እንበልና አሁን አንድ ቦታ ስትነዱ ማለት ነው። ለምሳሌ ስትነዱ አይታችሁ ከሆነ you know what ቢጫ ከሆነ፣ ማነው ቀይ ከሆነ right lane ወደ right እንዳትታጠፉ ይላችኋል። ተመልከቱ። Red ሆኖ ወደ right መታጠፍ የሚቻለው በሁለት option ነው። ተመልከቱ። የመጀመሪያው option ምንድን ነው? Green ከሆነ ወይንም ደግሞ እንበልና ወይንም ደግሞ ወደ ቀኝ በ red አትታጠፉ የሚል ካለ፣ ስለዚህ or የሚለው እዛ ጋር ይሰራል ማለት ነው። አያችሁ፣ ይህንን አይነት ነገር መስራት የምትችሉበት ይሄ ምን እየተባለ ይጠራል? Logical operator ይባላል ማለት ነው። This is how operators are working in computer science። Computer science ላይ programming ም ላይ ብትመጡ በደንብ በሰፊው በተለይ C# ን explain ሳደርግ አለላችሁ የ C# course ን ማየት ትችላላችሁ ማለት ነው።